ራሱን ከሁሉም ነገር ማሸሽ፣ avoid ማድረግ፣ አልፈለግም፣ ማንም አይፈልገኝም፣ ስለዚህ እኔም አልፈልጋቸውም። ወይም ደግሞ በጣም መፍራት፣ በቃ ይሄ ነገር ከተበላሸ ጉዴ ፈላ፣ ስለዚህ በጣም perfect መሆን ወይ ነገሮች ሁሉ ትክክል እንዲሆኑ መፈለግ፣ በጣም በፍርሃት ውስጥ መሆን፣ ወይም ደግሞ ሰዎችን ማስደሰት፣ በቃ ይሄ ነገር እንዲሆነው እኔ ስለሆንኩ ነው፣ ስለዚህ እንትና እንዲህ ቢያደርግልኝ እንደዚህ እያሉ በቃ ከሁሉም ሰው ጋር በፍቅር ብሆን እኮ እንደዚህ ችግር አይደርስብኝም፣ or ይሄኛው ፍላጎቴ ሳይሟላልኝ አይቀርም። ስለዚህ ፍላጎቴ እንዲሟላ ለዛም ለዚህኛውም ለዛም ሰው እስቃለው ወይ እነሱ እንደሚፈልጉት እሆናለሁ። ወይም ደግሞ numb ማድረግ፣ በቃ disengage completely። Numbness እንዴት ነው? እኔ እንደ መደንዘዝ ነው ማየው። በቃ emotionally ይደነዘዝ፣ ምንም ስሜቱን አያሳይም። በቃ freeze አድርጎ ይቆማል። እንደ አለው እንክብካቤ፣ በተለይ በጣም በመጀመሪያ እድሜ ላይ በሚያገኘው በልጅነት ወቅት ባለው እንክብካቤ መጠን የሚያዋጣውም አንድ ልጅ ይዞ ያድጋል። አንድ ብቻ ላይሆን ይችላል፣ ሁለትም ሶስትም ነገሮች ሊሆን ይችላል። አሁን ካልኳቸው coping strategy ዎች develop አድርጎ የሚያድገው ግን የመጀመሪያ attachment ኡ ወይም ከእንክብካቤ ከሚሰጡት አሳዳጊዎቹ ወላጆቹ ጋር ያለው attachment ይህንን ምላሽ develop የሚያደርግበትን መንገድ እንዲቀይስ ይረዱታል። ምክንያቱም finally survive ማድረግ ነው። ያንን ሁኔታ ተቋቁሞ መኖርን መቀጠል ነው እና የሚፈልገው አንዱን ነገር ይይዛል ወይም mix of like ከዛም ከዛም እንዳስፈላጊነቱ ማለት ይሆናል።
ሰላም፣ እንዴት ናችሁ? በ Greatness School ስር ከሚሰጡ ስልጠናዎቻችን መሀል የመሰረታዊ የንግድ ስራ ስልጠና ነው። ይሄ ዝግጅት ወይም ትምህርት እኔ ካለፍኩበት የንግድ ህይወት፣ በተለይ ደግሞ በጣም ተቸግሬ ካለፍኩባቸው ሂደቶች ተነስቼ ነው create ያደረኩት። ለብዙዎች በተለይ ደግሞ ንግድ ለመጀመር ለሚያስቡ በጣም ይጠቅማል ብዬም አምናለሁ። አሁን እየወሰዱ ያሉ ተማሪዎቻችንም ይህንን ነው የሚነግሩን። ስለዚህ ለመጀመር ለመግባት ወደ ንግድ እያሰባችሁ ከሆነ ወይም ደግሞ ጅማሬው ላይ ካላችሁ እዚህ ትምህርት ውስጥ ያሉት እውቀቶች በጣም ያግዛሉ። ሂደቱን በጣም ቀላል ያደርጋሉ። ሙሉ መረጃውን በምናስቀምጠው ስልክ ማግኘት ትችላላችሁ።